ከፍተኛ ግፍና ጭካኔ የታየባቸው የሰብአዊ መብት ጥሰቶች ተፈጽመዋል ብሏል የኢትዮጵያ ሰብአዊ መብት ኮሚሽን። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። በአይነቱና በይዘቱ የመጀመሪያ ነው ያለውን ዓመታዊ ሀገር አቀፍ የሰብአዊ መብቶች ሁኔታ ሪፖርት የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓል። ሪፖርቱ የሚሸፍነው ጊዜ ከሰኔ ወር 2013 ዓ.ም አንስቶ እስከ ሰኔ ወር 2014 ዓ.ም ድረስ ሲሆን ይህንኑ ሪፖርት ለጋዜጠኞች ያቀረቡት ዋና ኮሚሽነሩ ዶክተር ዳንኤል በቀለ ናቸው። እንደ ኮሚሽነሩ ማብራሪያ ከሆነ ከፍተኛ ግፍና ጭካኔ የተፈጸሙ የተለያዩ በርካታ የሰብአዊ መብት ጥሰቶች ተከስተዋል ብለዋል። ኮሚሽኑ በአመቱ ባከናወናቸው ተግባራት የበርካታ ሰዎች ሞት፣ የአካልና ስነ ልቦና ጉዳት፣ ጾታዊና ወሲባዊ ጥቃት፣ መፈናቀል፣ ንብረት ውድመት ጥሰቶች ተፈጸማቸውን ማረጋገጡን ነው ያመለከተው። በሰሜን ኢትዮጵያ ጦርነቱ በተካሄደባቸው አካባቢዎች በህይወት የመኖር መብት፣ የአካል ደህንነት መብት፣ ፍትህ የማግኘት መብት፣ ከጭካኔ ኢሰብአዊና አዋራጅ አያያዝን ቅጣት ነጻ የመሆን መብቶች ጥሰቶች ተፈጽመዋል ብለዋል። በትግራይ፣ በአፋርና በአማራ ክልሎች የተካሄደው ጦርነት በአካባቢዎቹ በመሰረታዊ አገልግሎቶች መቋረጥ፣ በጤናና በትምህርት ተቋማት እንዲሁም በግል ንብረቶች ላይ ያደረሰው ውድመት እንዲሁም ጦርነቱ ባስከተለው መፈናቀል ሳቢያ በተከሰተው የእርዳታ ፈላጊዎች መጨመር፣ የተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች ሳቢያ ምርት መስተጓጎሉ፣ በተለይም ምግብ የማግኘት መብት፣ በጤናና ትምህርት አገልግሎት የማግኘት መብቶችን ጨምሮ በሁሉም ኢኮኖሚያዊና ማህበራዊ መብቶች ላይ ከፍተኛ አሉታዊ ተጽዕኖ ያሳደረ መሆኑን ኮሚሽኑ አብራርቷል። ከዚህም በተጨማሪ በኦሮሚያና በሶማሌ ክልሎች የሚገኙ አንዳንድ አካባቢዎች በድርቅ መጠቃታቸው ምክንያት በመንግስትና መንግስታዊ ባልሆኑ የእርዳታ ድርጅቶች የሚቀርቡ ድጋፍ የመስጠት አቅም ላይ ጫና እያሳደረ መሆኑን ነው ያልሸሸጉት። በአጠቃላይ በሀገሪቱ የተከሰተው ጦርነት፣ ግጭትና የተስፋፉ በሲቪል ሰዎች ላይ የተፈጸሙ ጥቃቶች መንስኤያቸው የፖለቲካ አለመግባባት፣ አለመረጋጋት ውጤት ስለሆነ ዘላቂ መፍትሄ ለመስጠት ሁሉም አቀፍ ፖለቲካዊ መፍትሄ አስፈላጊ መሆኑ የሚያስገነዝብ ነው ሲሉ ዶክተር ዳንኤል አስተያየታቸውን ሰጥተዋል። የሰብአዊ መብቶች ሁኔታ ሪፖርት ኮሚሽኑ ለአንድ ዓመት ባከናወናቸው የሰብአዊ መብቶች ስራ አማካኝነት በምርመራ፣ በክትትል፣ በጥናት እንዲሁም በሰብአዊ መብቶች ትምህርቶች ተግባራት ላይ የሰነዳቸውን ጉዳዮች የሚዳስስ እንደመሆኑ የአካባቢው የጊዜና የሰብአዊ መብት ዘርፎች ሽፋን ውስንነቶች ቢኖሩበትም እጅግ አሳሳቢና አፋጣኝ መፍትሄ ሊያገኙ የሚገባቸው የሰብአዊ መብቶች ጥሰቶች የሚያመላክት ነው። ስለሆነም በተለይ ለፌዴራልና ለክልል መንግስታዊ ባለድርሻ አካላት በየዘርፋቸው የሚመለከታቸውን የሰብአዊ መብቶች ሁኔታ ክትትል ለማድረግና ለማሻሻል ተገቢውን ምክር ሀሳብ የሚያቀርብ ነው ብለዋል ዶክተር ዳንኤል በመግለጫቸው። እንዲሁም ደግሞ ከደምስሰነዋል መግለጫ በዘለለ የዜጎች ደህንነት መጠበቅ ያልቻለው ገዢው ፓርቲ ከአሸባሪዎች ያልተናነሰ ሕዝብን ለአደጋ እያጋለጠ ነው ሲሉ በወቅታዊ ጉዳይ ላይ ከእናትና ከመኢአድ እንዲሁም ኢህአፓ ፓርቲዎች የተሰጠ መግለጫ ያመለክታል። በኦሮሚያ ክልል እንዳሻው የሚፈነጨውና በስምም በግብርም የተለያየ ካባ የሚደረብለት አለፍ ሲል በስልጣን ሚዛን ማስጠበቂያነት እየዋለ ነው የሚባለው ጨፍጫፊ ቡድን ኦነግ ሸኔ በኦሮሚያ ክልል በተጨማሪ በአዋሳኝ ክልሎች በዋናነት በአማራ፣ በቤኒሻንጉል እንዲሁም ደግሞ በጋምቤላና ሲዳማ ክልሎች የተንቀሳቀሰ የህዝቡን ኑሮ ሁኔታ አስተጓጉሏል። ንጹሐንን በአሰቃቂ ሁኔታ ገድሏል፣ እየገደለም ነው። ቡድኑ እንደ ተራ ዓላማ ቢስ ተደርጎ በተደጋጋሚ ቢተረክም ቀረብ ብሎ ለሚታዘብ ቢያንስ ለራሱና በግልጽም በስውርም ለሚደግፉት የታወቀ ምክንያት ያለውና ዓለም ላይ ከተደረጉ የዘር ፍጅቶች ምክንያቶች ጋር በውል የሚገጥም ነው። ይህ የመንግስት ቸልተኝነት ተጠቅሞ ባርድም ብገድልም ምንም አይመጣብኝም ከሚልና አካባቢውን ከሌላ ቋንቋ ተናጋሪዎች፣ ሃይማኖት ተከታዮች ማጽዳት ራዕዩና ግቡ የሆነ አሸባሪ ቡድን ወደ ሀገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ለመኖራቸው ጥርጥር ባይኖርም አንድ እግሩ አዲስ አበባ አንድ እግሩ ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላ በከፍተኛ ሁኔታ መንግስታዊ መዋቅርን ማዘናጊያዎችን እንደሚጠቀም ብዙ ማሳያዎችን መጥቀስ ይቻላል ብለዋል ፓርቲዎቹ። ይህ የሽብር ቡድን በቅርቡ የአካባቢው ነዋሪዎች እንደገለጹት ከ1600 በላይ መንግስት 338 ነው ብለዋል ያሉት የአማራ ብሔር ተወላጆች ላይ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም ባደረሰው ጭፍጨፋ ያዘነው የኢትዮጵያ ሕዝብ እንባው ሳይደርቅ ሰኔ 27 ቀን 2014 ዓ.ም በዚሁ የቡድኑ የሽብር ግዛት በሆነው ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20ና 21 እንደ አካባቢው ነዋሪዎች መረጃ በመቶዎች የሚቆጠሩ የአማራ ተወላጆች በሆኑ በዋናነት ራሳቸውን መከላከል በማይችሉ ህጻናት፣ እናቶችና አረጋውያን ላይ ያነጣጠረ የዘር ፍጅት ፈጽሟል። በተጨማሪም ይህ የሽብር ቡድን በጋምቤላ ተወላጆች ላይ ተመሳሳይ የዘር ጭፍጨፋን ፈጽሟል። እንዲያው የቅርቡን አናንሳ እንጂ ባለፉት 4 ዓመታት ብቻ ጎሳና ሃይማኖት ለይቶ ፍጅት ከቡራዩ እስከ መተከል፣ ከደምቢዶሎ እስከ ጋዋ ቃንቃን እንዲሁም ደግሞ ከኤፍራታና ግድም እስከ አሊዶሮ፣ ከሊሙ እስከ በሪሶ፣ ከሃሮ እስከ አስኪዳ አያና፣ ከካቦ እስከ ጊምቤል እስከ ቆንዳላ፣ ከጎሃ ጽዮን እስከ ጃርቲ፣ ከሻሸመኔ እስከ አዲስ አበባ የደረሰው ግፍ አንድ ቀን ታሪክና ፍትህ ያወጡታል በሚል እናልፈው ካልሆነ ያልተፈጸመ የግፍ አይነት ምን አለ ይላሉ እነዚህ ፓርቲዎች በመግለጫቸው። መንግስትንም በአጽንኦት የጠየቁበት መግለጫም ሆኗል። አድማጮች፣ የክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃል።